በስመ አብ አይሰማም፣ ሰይጣን እንዳይሰማ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንበሩ ብየ ወአነ እሄብክሙ። ክቡር አባታችን መላከ ሕይወት መምህር ተስፋዬ፣ የዚህ የሁለቱ ታላላቅ ቤተ ክርስቲያን አብያተ ክርስቲያናት ዋና አስተዳዳሪ፣ ክቡራን የዚህ ደብር ዋና ስብከተ ወንጌል ኃላፊ መምህር ለይኩን፣ ሌሎችም አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አባቶችና እህቶች፣ እናቶችና ወንድሞች፣ ሕፃናትም ሳይቀር በወደደንና ባከበረን እስከ መቃብር ድረስ ጨክኖ ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? ድምፅ ግን አይሰማም። ያኮረፋችሁ ትመስላላችሁ። ብርዱ ነው። እንደምን አመሻችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ቀደም ብዬ እንደነገርኳችሁ የምንነጋገርበት የትምህርታችን ርዕስ የሚሆነው አምላካችን እግዚአብሔር ቃሉን እንድንሰማ ወዶና ፈቅዶ ይችን ጊዜ የእሱን ቃል ሰምተን እንድንባረክ ከፈቀደልን በእኔ ኑሩ እኔም በእናንተ እኖራለሁ በሚል ኃይለ ቃል ነው የምነጋገረው። እስቲ ቃሉን አንድ ጊዜ እኔ ጋር አብራችሁ በሉት። በእኔ ኑሩ እኔም በእናንተ እኖራለሁ። የዮሐንስ ወንጌል ምዕራፍ 15 ቁጥር 4 ላይ ያለ ኃይለ ቃል ነው። በዚህ የትምህርት ርዕስ ውስጥ በእሱ ለመኖራችን ወይም ያለ መኖራችን ምልክት ምንድን ነው? በእሱ መኖራችን አሁን ሁላችንም በዚህ ቅዱስ ቦታ የተሰበሰብነው ጠዋት ለኪዳን፣ ሰዓት ላይ ለቅዳሴ የምንመጣው፣ ቃለ እግዚአብሔርን የምንሰማው፣ የምንጸልየው፣ የምንጾመው፣ የምንቆርበው፣ አሁንም ደግሞ መጪውን ሰሙነ ሕማማት ስግደት የምንሰግደው በሙሉ በእሱ ለመኖር ነው። አንድ ጥያቄ ልጠይቃችሁ ወደ ትምህርት ከመሄዳችን በፊት። አሁን እናንተ ከዚህ የመጣችሁት መንግሥተ ሰማያት ለመግባት ነው አይደል? ነው አይደለም? ነው ወይም አይደለም? በሉ እንጂ ዝም ስትሉ ታስጨንቃላችሁ። ነው ወይስ አይደለም? ነው። ግን በጣም ተሳስታችኋል። ክርስቲያን መንግሥተ ሰማያት ለመግባት አይደለም መንፈሳዊ ስራ የሚሰራው። እርግጥ ነው ክደት ሊመስል ይችላል። ዋናው ትልቁ ዓላማ ክርስትና ክርስቶስን መዋሃድ ነው። ሱታፌ አምላክነት ነው። ሰው ሲኦልን ፈርቶ መንግሥተ ሰማያትን ወዶ ጽድቅ የሚሰራ ከሆነ ትክክል አይደለም። በመስፈርት መሆን ነው የሚችለው። እንደ አመ ጸባሃዊ ታስታውሱ ከሆነ በሳምንት ሁለት ቀን እጾማለሁ፣ አስራቱን በኩራቱን አወጣለሁ፣ እቆርባለሁ ብሎ ነበር አይደለም? በመስፈርት የሚኖር ሰው ንስሐ አባት፣ አሁን ደግሞ በእኛ በዘመናችን ንስሐ አባትም አለኝ፣ ከሳምንት አንድ ቀን ቤተክርስቲያን እሄዳለሁ፣ ዝክር እዘክራለሁ፣ አስራትና በኩራቱንም አወጣለሁ። ስለዚህ መንግሥተ ሰማያት ይበቃኛል ብሎ ሰው ቁጭ ይላል ማለት ነው። ዋናው የክርስትና ዋናው ሕይወቱ ሱታፌ አምላክ ክርስቶስን መዋሃድ ነው። በተለይ በዚህ ሳምንት ይህን ነው የምናደርገው። ርዕሳችን ይህን ነው የሚነግረን ማለት ነው። ክርስቶስን ወዶ ነው ክርስትና ጽድቅ መስራት ያለብን። ክርስቶስን ወደን ከሰራን የክርስቶስ የሆነ ሁሉ የኛ ይሆናል። ክርስቶስን ከተዋሃድነው ማለት ነው። እሱ በጸጋ በእኛ ላይ ካደረብን፣ እኛ ደግሞ እሱን ከተዋሃድነው የእሱ የሆነ ሁሉ የኛ ይሆናል። በዚህ በወንጌል ክፍል ላይ አምላካችን ክርስቶስ ለሐዋርያት ለደቀ መዛሙርቱ የነገራቸው መልእክት ነው ይሄ። እና በእኔ ኑሩ ብሎ ሲነግራቸው ከዛ በፊት የነገራቸው፣ ያበላቸው፣ ያጠጣቸው፣ ያስተማራቸው ብዙ ብዙ ዋና ዋና ጉዳዮች አሉ። ይህን ካደረገላቸው በኋላ በእኔ ኑሩ እኔም በእናንተ እኖራለሁ፣ ራሱን እንደ ግንድ ሌሎቹን ተከታዮችን ደግሞ እንደ ቅርንጫፍ አድርጎ ሲናገር በዚህ ምሳሌ ትምህርት ላይ እንደምታስታውሱት ቅርንጫፍ ግንዱ በምንም ምክንያት ከብደኛል ብሎ አውርዶ አይጥለውም። ራሱ ግን ቅርንጫፉ በሶስት ምክንያቶች ከግንዱ ሊለያይ ይችላል። አንዳንዱ በነፋስ ኃይል፣ አንዳንዱ ደግሞ በሰው ኃይል፣ ሌላው የቀረው ደግሞ በእንስሳትና በአራዊት ኃይል ሊገነጠል ይችላል። ዛሬም ከክርስቶስ አንድነት ወይም ከሱታፌ አምላክነት የምንለየው በሶስት ምክንያት ነው። ያ ቅርንጫፍ ከግንዱ በነፋስ ኃይል እንደሚለየው ሁሉ ሰው ደግሞ በሰይጣን ኃይል ከክርስቶስ ሊለይ ይችላል። ነፋስ የብዙ ምሳሌዎች ይሆናል። የመንፈስ ቅዱስ ምሳሌ ሲሆን፣ የነፍሳት ምሳሌ ሲሆን፣ የመላእክት ምሳሌ ሲሆን፣ አንዳንዴም ደግሞ የሰይጣን ምሳሌ ሆኖ እናገኘዋለን። ከዚህ ላይ የሰይጣን ምሳሌ ሆኖ ነው የምናገኘው። ነፋስ የሚመጣበት የማይታወቅ፣ የሚሄድበት የማይታወቅ፣ ብቻ ግን ድምፁን የምንሰማው ፍጥረት ነው። ሰይጣንም የት እንደሚመጣ አድራሻው ምን እንደሆነ የማይታወቅ፣ ከየት ተነስቶ ወዴት እንደመጣ፣ ምን ተንኮል አዝሎ እንደመጣ የማይታወቅ፣ ነገር ግን ኃጢአት ሲያሰራን ነው የምናውቀው። በሰው ላይ አድሮ ሰውን ከሰው ጋር ሲያጣላ ነው የምናየው ማለት ነው። በነፋስ ኃይል የሚወርደው ይህ ነው ማለት ነው። በሰው ኃይል የሚወርደው፣ በሰው ኃይል ከግንዱ የሚለየው ቅርንጫፍ ደግሞ በሰው ምክንያት ሰው ከቤተ ክርስቲያን ይርቃል። አንዱ መጥፎ ስራ ሲሰራ አይቶ ወይም ደግሞ በሰው ተታሎ፣ በጓደኛም ተታሎ ወይም በቤተሰብ ተጽዕኖ ይሁን በተለያየ ምክንያት ብቻ በአንድም በሌላ ምክንያት በሰው ምክንያት ከሰው ከእግዚአብሔር ይለያል ሰው። ሶስተኛው ግን በአራዊት በእንስሳት የሚለየው ግን በእንስሳ ባህሪና በጠባዊ እንስሳዊት ባህሪ የሚለየው ሰው ነው ከክርስቶስ። ይሄ በዚህ ምክንያት የሚለየው ሰው በጣም ብዙ ነው እና በዚህ ርዕሳችን የምናየው ከእርሱ ጋር መኖራችን ምክንያቱ ምንድን ነው? እኛ ክርስቲያኖች ከክርስቶስ ጋር አለን፣ በእሱ ኑሮ ኑሩ ብሎ የነገረንን በጥንቃቄ እየተገበር ነው ለማለት እንዲረዳን መጀመሪያ ላይ በእሱ ለመኖራችን ራሳችንን እንድንጠይቅ መስፈርቶች አሉ። ከዚያ በእሱ ስንኖር የምናገኛቸው ጥቅሞች አሉ። ከእሱ ስንለይ ደግሞ የሚያገኙን ክፉ መከራዎች አሉ። ያንን አይተን ወደ እኛ ሕይወት አምጥተው ትምህርታችን ጠቅላላ የምንጨርሰው ማለት ነው። እና በእርሱ ስንኖር ወይም በእርሱ መሆናችንን ማረጋገጫችን ብዙ ምክንያቶች አሉ። አሁን በዚህ በትንሽ ሰዓት ዘርዝረን ተንትነን አንጨርሳቸውም። የሆነ ሆኖ ግን አንድ አራት ምክንያቶችን እንይ። እኔ በእሱ ኑሩ ወይም በአንተ እየኖርኩ ነው፣ ክርስቶስን ተዋህጄዋለሁ፣ ሱታፌ አምላክ ሆኛለሁ ብሎ አንድ ክርስቲያን መናገር የሚችለው የመጀመሪያው ኢየሱስ ክርስቶስን የባሕርይ አምላክ ብሎ ማመን ሲችል ነው። ያለዚያ በእሱ እየኖርኩ ነው ማለት አይችልም። አንደኛይቱ የዮሐንስ መልእክት ምዕራፍ 4 ቁጥር 15 ላይ እንዲህ ይላል፣ ወኩሉ ዘየአምን ከመ ኢየሱስ ውእቱ ወልደ እግዚአብሔር እግዚአብሔር ይነብር ምስሌሁ ወውእቱ ምስለ እግዚአብሔር ይለናል። ኢየሱስ ክርስቶስን የባሕርይ አምላክ ብሎ የሚያምን ሰው ቢኖር እግዚአብሔር ከእርሱ ጋር ይኖራል፣ እርሱ ደግሞ ከእግዚአብሔር ጋር ይኖራል። አየህ፣ ይህን ቃል የሚተገብረው እንዲህ ያለ ሰው ነው። በዓለማችን ብዙ የሃይማኖት ክፍልፍሎች ወይም የተለያዩ የእምነት ተከታዮች ቢኖሩም አብዛኛውን ወይም ወደ 90 ምናምን ፐርሰንቱን የሚይዘው በኢየሱስ ክርስቶስ ሰው መሆን ውስጥ የተለያዩ የሃይማኖት ተከታዮች ይበዛሉ፣ በቁጥር ማለት ነው። ወደ 36,000 በአሁኑ ጊዜ እንኳን የደረሱ ናቸው። በክርስቶስ ሰው መሆን ማለት ነው። ራሱ በወንጌል ላይ እንደነገረን በእኔ ያልተደነቃቀፈ ሰው ወይም ያልተሰነካከለ ሰው ብዙ ነው ብሏል። ሰው ሆኖ ሲያይ በዮሐንስ ወንጌል የሚላል እንደውም አንዳንድ ጊዜ ወቦ አመ ያዐርጎሙ፣ አንድ ጊዜ ከላይ ይሰቅላቸዋል፣ አንድ ጊዜ ደግሞ ከታች ያወርዳቸዋል ይላል። አይሁዳውያን ይሄ ነበር ግራ የገባቸው። አሁን በሳይንሱ ማመን ማየት ማመን ነው አይደለም? በመንፈሳዊ ግን ማየት ማመን አይደለም። ኢየሱስ ክርስቶስ አይሁዳውያን እያዩት አላመኑበትም። ዮሐንስ ወንጌል ይህ ይነግረናል። መጀመሪያ ዮሐንስ ወንጌል ውስጥ ቀዳሚው ቃል ብሎ ተናገረ። በመጀመሪያ ቃል ነበር፣ ያ ቃል እግዚአብሔር ነው ብሎ እግዚአብሔርነቱን ሲነግራቸው ይህማ እኛ ያልነው ትክክል ነው ማለት ነው፣ ሰው አይደለም ብለናል። ሰውን መስሎ መጥቶ ነው እንጂ ትክክለኛ የሰው ስጋ ያልተዋሃደ ነው ሲሉት እንደገና ያ ቃል ስጋ ሆነ አለባቸው። ስጋ ሆነማ ተለውጧል፣ ሰው ሆኗል፣ አምላክነቱን አጥቷል። ሌሎቹ ቅባቶች ጸጋዎች እንደሚሉት ማለት ነው። ሲሉት ደግሞ እንደገና ያንን ናትናኤልን እንዲህ ይለዋል፣ እነሆ ሰማይ ሲከፈት መላእክት ሲወጡ ሲወርዱ ወደ ሰዎች ልጅ ታያላችሁ። መላእክትን የሚያወጣ፣ መላእክትን የሚሰቅል፣ መላእክትን የሚያወርድ፣ መላእክትን የሚልክ፣ የሚላላኩ ሰማያት የሚከፈቱት ከሆነማ ሰው አይደለም፣ በቃ አምላክ ብቻ ነው ሲሉት ደግሞ ከእስር ቤት ተጠርቶ ሲበላ ሲጠጣ ታዩታላችሁ። ከበላ ከጠጣ አሁን አረጋገጠ ሰው ነው ሲሉት ደግሞ ያንን ውሃ ወይን አድርጎ ጠጅ አድርጎ ታዩታላችሁ።
ውሃው ወደ ጠጅ ከለወጠማ አምላክ ነው እንጂ ሰው አይደለም ሲሉት ደግሞ ያቺ ሳምራዊት ሄዶ እባክሽ ውሃ ስጪኝ ይላታል። ውሃ የሚለምን ከሆነማ ይሄማ እንደኛ ሰው ነው እንጂ ከኛ የተለየ አይደለም ሲሉት ደግሞ እኔ ከምሰጠው ውሃ የሚጠጣ አይጠማም አላት። እሱ የማይጠማ ውሃ ካለው አምላክ ነው ሰው አይደለም ሲሉት ደግሞ እንደገና አሁን እኔና አብ አንድ ነን ይላቸዋል። ከአብ ጋር እኩል ከሆነ አብ ስጋ እንዳልተዋሃደ ሁሉ እሱ ስጋን አልተዋሃደም ሲሉት ደግሞ አብ ይበልጠኛል ይላቸዋል። እንዲህ እያደረገ አንድ ጊዜ ከላይ አንድ ጊዜ ከታች ይሰቅላቸው ነበር። በዚህ ምክንያት ነው ብዙ ሰው በክርስቶስ ስጋዌ በክርስቶስ ሰው መሆን ውስጥ በሃይማኖት መለያየት የመጣ ማለት ነው። ለዚያ ነው በእሱ መኖራችን የመጀመሪያው ማረጋገጫችን ኢየሱስ ክርስቶስ ወይም ወልደ ማርያምን ወልደ አብ ብለን ማመን መቻል አለብን ማለት ነው። ሌላው ሁለተኛው ደግሞ እሱ በሄደበት መንገድ መሄድ ነው። ይህንን በዚህ ላይ ትንሽ ሰፋ አድርገን ማየት እንችላለን። አሁንም የዮሐንስ መልእክት አንደኛይቱ ምዕራፍ 2 ቁጥር 6 ላይ ወዘሰ ይብል ቦቱ ሀለውኩ መፍትው ይሑር በከመ ሖረ ዝክቱ ይላል። ከክርስቶስ ጋር አለሁ የሚል ሰው እሱ በሄደበት መንገድ መሄድ ያስፈልገዋል ይላል። ክርስቶስ የሄደበት መንገድ አለ፣ ሁላችን የምናውቀው ነው። ከልደቱ ጀምሮ ከቤተልሔም እስከ ጎልጎታ ድረስ የሄደበትን መንገድ በጠቅላላው ክርስቲያኖች መፈጸም አለባቸው። ያለዚያ በእሱ እየኖርኩ ነው ማለት አይችልም። ክርስቶስ እንደ ጾመ ጾመናል። አዎ እስካሁን ድረስ ክርስቶስ ሊያዝ ሲል በጌቴሴማኒ ሰግዷል። ያንን እኛ መስገድ አለብን። እሱ በሄደበት መንገድ ላይ በጠቅላላው ክርስቲያን ፍኖተ ቃል፣ ፍኖተ ልዑል፣ ፍኖተ ወንጌል የሚባሉ መንገዶችን መሄድ አለባቸው። እነዚህ መንገዶች ወይም በእነዚህ ውስጥ የሄደ ሰው ነው ከክርስቶስ ጋር አለው ማለት የሚችለው ማለት ነው። የክርስቶስ ስራ ሁላችሁ የምታውቁት ታሪኩን አልተርክም ነው። አሁን ፍኖተ ልዑል የሚባለው ሰው ፍኖተ ልዑል ማለት በፍቅር አንድ ሆኖ መኖር ነው። ለምሳሌ ሥላሴ በስም በአካል በእግር ሶስት በባሕርይ በሕልውና አንድ ናቸው ብለን ስንናገር ሶስት አካል ሆነው ግን አንድ ሀሳብ ያላቸው ክርስቲያኖችም እንዲሆኑ ያስፈልጋል። እርግጥ እንደ ሥላሴ መሆን አንችል፣ ግን ቢሆንም ብዙ አካላት ኑሮ ብዙ ሕዋሳቶች ኑሮ ራሳችን ክርስቶስ አንድ ሆኖ ግን ዓላማችን ግባችን አንድ እንደሆነ መጠን ደግሞ አንድ ሀሳብ አንድ ልብ እንደ ሐዋርያት ማኅበር ማለት ነው። እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ነበሩ የሚላቸው። እንደዛ ከሆነ እግዚአብሔርን ወይም ሥላሴ በአንድነታቸው መሳተፍ እንችላለን። ሱታፌ አምላክ የሚለው ይህ ነው የለው። ፍኖተ ቃል የሚለው ደግሞ እግዚአብሔር የሄደበት መንገድ ነው። የሚገርማችሁ ክርስቲያኖች አሁን እኛ የክርስቶስ ወንድሞች የክርስቶስ እናቶች መሆን እንችላለን። ወንድሞች እህቶች መሆን ይቻላል። እናት መሆን እንዴት ይቻላል የሚለው ብዙ ሊቃውንት ተርጉመውልናል። ይሄ ዝም ብሎ የመጣ አይደለም። በማቴዎስ ወንጌል ላይ ክርስቶስ ሲያስተምር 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 እንደው አንዳንዶች ትምህርት እንዲፈታ የሚፈልጉ ሰዎች አሉ። ጉባኤ እንዲፈታ ጉባኤ እንዳይካሄድ የሚፈልጉ ሰዎች እና ይሁዳ ነው ወጥቶ እንደው ይህ ሰው ዘመድ የለው ሆዱ እኮ ሊፈነዳ ነው፣ ተው የሚለው የለም፣ እህል ቅመስ የሚለው የለም ብሎ እመቤታችንን የዮሴፍ ልጆችን ሰብስበው ሰደዷቸው። መጥተው ጌታን አስጠሩትና ጌታ መጥቶ እናትህ፣ ወንድሞችህ፣ እህቶችህ ይፈልጉሃል ሲሉት ምንድን ነው ያላቸው? እናቴ፣ ወንድሜ፣ እህቴ ምንድን ነው ያለ? ቃሌን የሚሰሙ ናቸው። አያችሁ፣ እህትና ወንድም መሆን ይቻላል፣ እናት መሆን እንዴት ይቻላል የሚለው ነው። ፍኖተ ቃል የሚለው ይህንን ነው። ሰው ክርስቲያኖቿ የእግዚአብሔር ወይም የኢየሱስ ክርስቶስ እናት መሆን ይችላሉ ማለት ነው። በጣም የሚገርመው ይሄ ነገር እናት መሆን እመቤታችን በድንግልና ክርስቶስን ጸንሳ እንደወለደችው እኛም ደግሞ ጆሮአችንን ለሰይጣን ጆሮ ለሰይጣን ወሬ ወይም ለወሬ ወይም ለሰይጣን ኃጢአት የጆሮ ድንግልናችን ጠብቀናል መፀነስ ክርስቶስን እንችላለን። ከዚያ በኋላ ደግሞ ከጸነስን በኋላ አሁን እየተማመነ እየጸነስን ነው አይደለም? በእንተ ፍኖትከ ሐመምነ ይላል። አንተ በመፍራት ጸነስነ ይላል። ሐመምነ ወለ ለመውለድ በጣም ድካም አለ፣ ጣር አለ። አሁን ሰው ቃለ እግዚአብሔር መስማትና በተግባር ማዋል በጣም ልዩነት አላቸው። በተለይ በዚህ በቴዎሎጂ ዓለም ሁለት አይነት እንትኖች አሉ። አይምሮን ማሳደግና ልብ ማሳደግ የሚባሉት እኒህ ሁለቱ የተለያዩ ናቸው። አይምሮን ማሳደግ በቃለ እግዚአብሔር ነው፣ በእውቀት ነው። ልብን ማሳደግ የተግባር ክርስትና ነው። ፍኖተ ቃል የሚለው የተግባር ክርስትና ነው። የተግባር ክርስትና እነዚህ ናቸው። ከዚያ በሶስተኛ ደረጃ ደግሞ በእሱ መኖራችን የምናውቅበት ትልቁ ምክንያታችን በፍቅር መኖር ስንችል። የዮሐንስ መልእክት ይህንን ወንጌል ነው የተረጎመው። ዮሐንስ ወንጌል ምዕራፍ 15 በጠቅላላው ተርጉሞት እናገኘዋለን። እና ምዕራፍ 4 ቁጥር 16 ላይ አሁንም እንዲህ ይላል፣ ወዘሰ ነበረ በተፋቅሮ ምስለ እግዚአብሔር ይነብር፣ በፍቅር የሚኖር ሰው ከእግዚአብሔር ጋር ይኖራል፣ እግዚአብሔር ደግሞ ከእሱ ጋር ይኖርለታል። እግዚአብሔር የሚኖር እንዲህ ካሉ ሰዎች ጋር፣ እኛ ከእርሱ ጋር መኖራችን። አንዳንድ ሰው ወንድሙን እየጠላ እዚህ አብሮ አንዱ ጋር እየተነቋቆረ፣ እንደው የሚገርማችሁ አንድ ክርስቲያን የሆነ ሱቅ ሲከፍት አንድ ቀን ዶሮ፣ አንድ ቀን እንቁላሉን አፍልጠን፣ አንድ ቀን ያን ጥቁሩን ዶሮ አምጥተን ቆልመን ጥለን እናስወድደዋለን ወይም ያን አካባቢ ለቆ እንዲሄድ እናደርገዋለን። አዛዳ ሄደን እኛ ከነ ጀማል ሱቅ እንደረደራለን። እንደዚህ ነው ብዙ ክርስቲያኖች ጠባይ። ግን በፍቅር የሚኖር ሰው ነው ከእግዚአብሔር ጋር አለው ማለት የሚችለው። ከእግዚአብሔር ጋር ካልኖርን ግን ሁሉ ነገር ድካም ነው የሚሆነው፣ ሆሆ ነው የሚሆነው፣ ሆታ ነው የሚበዛው፣ ዝም ብሎ ከንቱ ነገር ነው የሚሆነው፣ መመላለስ ብቻ ነው የሚሆንብን ማለት ነው። ብዙ ነገሮች አሉ። ስጋውን ደሙን መቀበል ከእሱ ጋር መሆናችን ዋናው ምክንያት ነው። ዮሐንስ ወንጌል አሁን ምዕራፍ 6 ቁጥር 56 ላይ ስጋዬን የበላ ደሜን የጠጣ ብሎ ምንድን ነው ያለ? ከእኔ ጋር ይኖራል፣ እኔም ከእሱ ጋር እኖራለሁ። ይሄሉ ምስሌየ ወአነ ይሄሉ ምስሌሁ ነው የሚለው። ጌታ ከእኛ ጋር፣ እኛ ከእሱ ጋር የምንኖረው በዚህ ምክንያት ነው። ሌላም ብዙ ብዙ ነገሮች አሉ። እነዚህም ተዋቸውና ዋናው ትልቁ ትኩረታችን መልእክታችን ሳናገር ሰዓት እንዳይሄድብን በእሱ ስንኖር ምን እናገኛለን? ይህ ነው ዋናው ጥቅማችን። መኖር ብቻ አይደለም። መኖርና አሁንም እየኖርን ነው። መኖር አይባልም እንጂ፣ ሰላም የለም እንጂ፣ ደስታ የለም እንጂ፣ እርካታ የለም እንጂ፣ ሕይወት የለም እንጂ መኖር እየኖርን ነው። ግን በእሱ ስንኖር የምናገኛቸው ብዙ ምክንያቶች አሉ። የመጀመሪያው ትልቁ ነገር አሁን መጪውን ሰሙነ ሕማማት እንጸልያለን፣ እንሰግዳለን፣ እናነባለን። ጸሎት ነው በጠቅላላ ጸሎታችን ይሰማል። አሁን ተመልከቱት፣ ብዙ ዓመታትን እያስቆጠርን ነው። ምህላ በቤተ ክርስቲያን ቀርቶ አልፎ ከቤተ ክርስቲያንም በሚዲያ ሽፋን ተሰጥቶትም እየተለመነ እየተጸለየ፣ ግን ሁልጊዜ ጸልየን ጸሎታችን መልስ የማያገኝበት ዋናው ምክንያት ግን ቁልፉ እዚህ ላይ ስላለ ነው ልነግራችሁ የፈለግኩት። አሁን ጸሎታችን የማይሰማው በዚህ ከክርስቶስ ጋር ባለመሆናችን፣ በእሱ ባለመሆናችንና ሁለተኛው ደግሞ ጸሎታችን እኛ የሚጎዳን እኛ የሚጠቅመን ሳይሆን እኛ የሚያጠፋን በመሆኑ እግዚአብሔር ሊያዘገየው ይችላል። በሁለት ምክንያቶች። መቼስ እንኳን ርኅሩህ የሆነው እግዚአብሔር አምላካችን ቀርቶ እኛ ክፉዎች እንኳን ለልጆቻችን የሚለምኑ ልመናቸውን እንኳን ማድረግ እንችላለን፣ እንፈልጋለን፣ ለማስደሰት እንጥራለን። ግን የእኛ ጸሎት የማይሰማው ለምንድን ነው? ጸሎታችን ተቀባይነት ያላገኘው ለምንድን ነው ካል ወይም ከእሱ ጋር አልኖርንም ወይም ደግሞ የምንሆን ልመና ተገቢ ያልሆነ ልመና ሆኖ ይችላል። መቼስ አንዲት እናት ልጇ እሳቱን አይቶ ሲንቦገቦግ አይቶ ሊጨብጥ ቢል መቼ እሳቱን ሊጨብጥ አትፈቅድለትም። ቢላውን ሲብለቀለቅ አይቶ ቢላውን ሊጨብጥ ቢል ቢላውን ሊጨብጥ አትፈቅድለትም። በዚያም ምክንያት ሌላ ነገር ትሰጠዋለች እንጂ። እግዚአብሔርም እኛ የምንለምነው ልመና ዝሮ ራሳችን የሚጎዳን ከሆነ አይሰማንም። አሁን ያለዚያ ግን ወዘእንበለ ንስአሎ ይሁብ ፈጠነ ዘእምፈቃዱ፣ ገና ሳንለምነው የምንለምነውን አውቆ የሚሰጠን አምላክ ነው እግዚአብሔር አምላካችን። እና የዮሐንስ ወንጌል ርዕስ አድርገን ከተነሳንበት ላይ ምዕራፍ 15 ቁጥር 7 ላይ እንዲህ ይላል፣ ወእመሰ ነበርክሙ ብየ ወነበረ ቃልየ ኀቤክሙ፣ በእኔ ብትኖሩ ቃሌም ወንጌሌም ከእናንተ ጋር ቢኖር ሁሉን ትለምናላችሁ፣ ሁሉም ይሰጣችኋል። ቃሉን ይነበር የሚለው እኛ ግን እንጮኻለን እንጮኻለን፣ ጸሎታችን ሰሚ አላገኘም። ስለዚህ በእሱ መኖር ያስፈልገናል። ክርስቲያኖች በእሱ መኖር ያስፈልገናል። ዝም ብሎ ክርስትና በዓመት አንድ ጊዜ ብቻ የሚሰበሰቡበት አይደለም፣ ሁልጊዜ የምናደርገው ነው። ክርስትና መከራ የበዛበት ሕይወት ነው። እግዚአብሔር አምላካችን ወንጌልን ሲያስተምር በተራራና በመርከብ ላይ ነው ያስተማረው። ከሁለቱ ቦታዎች ብቻ ነው ያስተማረው። የአደባባይ ስብከቱ ይህ ነው። ከዛም በጸናጽል ያስተማራቸው፣ በውሃም ሲቀዱ ያስተማራቸው፣ በቤትም ያስተማራቸው ብዙ ሰዎች አሉ። ጉባኤ ሰርቶ ያስተማረ ግን የብስ ደረቅ ከሆነ ተራራ ላይ ወጥቶ፣ ባህር ከሆነ ደግሞ መርከብ ላይ ወጥቶ ነው። ከዛ ውጭ ሌላ ቦታ ላይ አላስተማረም። ሊያስተምረን ስለፈለገ ነው። እኛ ተራራ ሲወጡት የሚያደክም፣ ጉልበት የሚያብረከርክ፣ ላብ ላብ የሚያሰኝ፣ ከወጡት በኋላ ግን አገሩን ሁሉ ሲያሳይ፣ ንጹሕ አየር ስንተነፍስ ደስ ያሰኛል። ወንጌልን ስንማራትም ስንኖርባትም መከራ ያለባት፣ በኋላ ግን ሕጉን ፈጽመን ወደዚያኛው ዓለም ስንሄድ ርስተ መንግሥተ ሰማያት ስታስወርስ ደስ ታሰኛለች። ምነው ከመከራው በጨመርንበት ብለን እንኳን እንጓጓለን። በመርከብ ላይ ማስተማር የፈለገው ደግሞ በባህር ላይ እኛ እንደምንዝናናው ሽርሽር እንደምናደርገው ፈልጎ አይደለም፣ ወይም ለፎቶግራፍ ፈልጎ አይደለም። እግዚአብሔር አምላካችን መርከብ ላይ ወጥቶ ያስተምራቸው ነበር። በባህር ማዕበል ሞገድ እንደማይታጣ ሁሉ በዚህ ዓለም ስትኖሩ መከራ ደርሳለባችሁ ለማለት ነው ክርስቲያኖች። ለዚህ ነው ይቺ ሳምንትን ሰሙነ ሕማማት ስሟ ራሱ ምን ማለት ነው? የመከራ ሳምንት ማለት እኮ ነው። ሕማም በሽታ ነው። ሕማማት ደግሞ ሲበዛ ነው። ስለዚህ የስቃይ የመከራ ሳምንት ተብላ ነው የምትጠራው። ይቺ የክርስቲያኖችን ሕይወት የምትመስል ናት። አንዳንድ ሰው በሆሳዕና ሰሌን ዝንጣፊ ጨርቅ ተዘርግቶለት ሁልጊዜ በዚህ ብቻ እንዲሆን የሚፈልግ ክርስቲያን ነው። ይሄማ በክርስትና ስንነሳ ተደርጎልናል። አዲስ ልብሰ ብርሃን ለብሰን ወጥተናል። ከዚህ በኋላ መከራ ነው ቀጣይ ያለው። ከሆሳዕና በኋላ መከራ ነው ክርስቶስን የጠበቀው። ፍጹሙ ደስታ ያለ በትንሣኤ ነው። የኛ ፍጹም ደስታ የምናገኘው በትንሣኤ ነው። በዚህ ዓለም ወደንም ጠላንም ፍጹም ደስታ ፍጹም መከራም የለም። መከራውም ትንሽ ቅምሻ ነው፣ ደስታውም ትንሽ ቅምሻ ነው። ዘንድሮ የሚያዝነው በሚመጣው ዓመት በጣም ሲደሰት ነው የምታዩት። ዘንድሮ አዝኖ ተክዞ ሲያለቅስ የነበረው ሰው በሚመጣው ዓመት ሲዘፍን፣ ሲጨፍር፣ ሲደሰት ታያላችሁ። አያችሁ፣ ፍጹም ነገር የለም ማለት ነው። ሁሉም ነገር ንክኪ ነው፣ ቅምሻ ነው በዚህ ዓለም ያለው። የእኛም ሕይወት እንደዚህ ነው። ሌላው በእሱ ስንኖር የምናገኘው ትልቁ ነገራችን ግን ፍሬ ማፍራት ነው። የቤተክርስቲያን ትልቁ ዓላማ ክርስቲያኖች ፍሬ እንዲያፈሩ ነው። ፍሬ እንዲያፈሩ። ፍሬ ካላፈራንማ ምን ዋጋ አለው? መሰብሰባችን፣ ጊዜያችን ማባከናችን፣ መጸለያችን፣ እንዲሁ ደግሞ መጾማችን፣ መራባችን፣ መጠማታችን፣ መድከማችን ምንድን ነው? ገንዘባችን መሰብሰባችን ምንድን ነው ጥቅሙ? ፍሬ ክብር እንድናፈራ ያስፈልጋል። አሁንም በዚሁ ወንጌል ክፍል ላይ ምዕራፍ 6 ላይ እንዲህ ይላል፣ 5 ላይ ወነበረ ብየ ወአነ ቦቱ፣ በእኔ የኖረ እኔም በእሱ የኖርኩበት ውእቱኬ ዘይፈሪ ብዙኃ፣ እሱ በጣም ብዙ ፍሬ ያፈራል ይላል። ክርስቲያን የምታስታውሱ ከሆነ በዕለተ ምጽአት ፍሬ ያላፈራውን መላእክትን የሚላቸው እንዴት ነው? ገለባ ገለባ።